ዳንኤል ሲፈራውና ሲጨነቀው የነበረው ቀን ደርሶ ይሄው በ father አይን ቁጥጥር ስር ገብቷል። ዳኒ ያየውን ነገር ማመን ያቅተዋል። ይሄን ቀን በጣም ነበር የሚፈራው፣ በጣምም ሲጠነቀቅ ነበር። ነገር ግን ይሄው ቀኑ ደርሶ አሁን ከ father ጋር ፊት ለፊት ተፋጠጡ እና ቲናና ዳኒ እየደነሱ ባለበት ሰዓት እንግዲህ father በጣም ግራ በመጋባትና በመሳቀቅ ወይም ደግሞ ሳቁን መቆጣጠር አቅቶት ትን ይለዋል። ያኔ ታዲያ ዳኒ እንዴ ትናለው እኮ ይላታል ቲና። ቲናም እና ምን ይሁን እንዴ እና ትን ላይለው ነው እንዴ? እና ቲናም እባክህ ዳኒ አንተ ምን አሳሰበ፣ በቃ እሱን እርሳውና አሁን የያዝነውን እንጨርስ ትለዋለች። እሱም ኧረ እባክሽ ይሄው አንገቱ እኮ ተነቃነቀ አታየውም እንዴ ይላታል። ቲናም ታዲያ ወይኔ ዳኒ ምነካ የማይንቀሳቀስ ሰው አያስነጥስም ያለህ ማን ነው? አረ ተረጋጋ ብትለውም እሱ ግን ልቡ ነግሮታልና አሁንም ሊረጋጋ አልቻለም። እና ቲናም እባክህ ተረጋጋ፣ ይሄ እኮ ምንም የማይጠቅም በድን ሰው ነው ብትለውም እሱ ግን በጭራሽ ቲና እኔ መረጋጋት አልቻልኩም፣ ይህን ሰውዬ በፍጹም ላምነው አልቻልኩም እያለ ነበረ። እናም ወደ አልጋ ቤታቸው ሰተት ብለው በገቡበት ሰዓት father ም ቀስ ብለው በመግባት ክፍላቸው ያስደነገጣቸው። ቲና በእርግጥ እንቅልፍ ወስዷታል፣ ያላየችው ምን እንደተፈጠረ ቢሆንም ግን ዳኒ እንቅልፍ አልተኛም። ምክንያቱም በጣም ፈርቷል። በዛ ላይ ደግሞ ካሌብ ሲመጣ ላይመጣም የሚለው ነገር እያሳሰበው ነበርና ይሄ ሄዶ ራሱ ትሁትን እባክሽ ትሁት እኔ የምልሽ ካሌብ ይመጣል እንዴ ብሎ ጠይቋትም ነበር። እሷ ግን ምንድነው አንተ ለሌብነት እንደዚህ እየተሳቀክ ለምን አተውም ብላውም ነበር። እሱ ግን እንዲያይተወው የገንዘብ ጉዳይ ሆነበትና እየተሳቀቀ ነበረ ክፍሉ የገባው። ይሁንና የፈራው ነገር አልቀረለትም። አሁን father እንግዲህ አፋቸውን ይዘው ቀሩ። እሱም አፍጥጦ ነው የቀረው። ያው እንግዲህ እና ቲና እንግዲህ አባክት ተረጋጋ ትለዋለች። እሱም እስከ መቼ ድረስ ነው እንደዚህ ተሳቅቄ የምኖረው ቲና በሚላት ሰዓት እኔ እኮ ሰውየው እንዲኖር በህይወት የፈቀድኩለት እኮ ገንዘቡን ወደ ልጁ እስከሚያዘዋውርለት ድረስ ነው ትለዋለች። እና ዳኒም ታዲያ ከዛ በፊት ቢሞትሳ ሀብቱ እንደሆነ ቢሞትም ከዛም በፊት ቢሞትም ከዛም በኋላ ቢሞትም ያው የልጁ የልጁ ነው ይላታል። እና ቲናም ስለዚህ እሱ ቢኖርም ባይኖርም የሚያጎለው ነገር የለም ማለት ነው ስትለው ዳኒ ተረጋጊ፣ አንቺ ለምንድን ነው ተንኮል ተንኮል የምታስበው ይላታል። እንግዲህ ቲና አባትየውን ለመግደል አስባ ነው። እና ታዲያ ተንኮል አትሰቢ በሚላት ሰዓት ቲናም ተንኮል እኮ አይደለም እና ምንድን ነው ይላታል። አንተም ከመሳቀቅ ታርፋለህ፣ እኔም ደግሞ አይን አይኔን ከሚያየኝ ሞቶ እገላገላለሁ፣ ስለዚህ በነጻነት እንኖራለን ትለዋለች። እሱ ግን አባትየው ምንም እንዲሆን አይፈልግም። ዳኒ በዚህ በኩል ጎበዝ ማለት ሰውየውን እንድትጎዳው ሰውየውን እንዲታንገላታ አይፈቅድም። አሁን ራሱ ከቲና ጋር የሆነበት ዋነኛውና ትልቁ ምክንያቱ ገንዘብ ስለፈለገ ብቻ እንጂ ሰውየው እንዲንገላታ አይፈልግም። በዛ ላይ ደግሞ ቲናን ራሱ አያፈቅራትም። እና ዳንኤልም እባክሽ እኔ አንቺን ላይም ሆነ ሰውየው ላይ ከማንም ጋር ላይ ሸክም መሆን አልፈልግም፣ ሰውየውን ተይው ይኑርበት በቤቱ ይላታል። እና ቲና በጣም ትናደዳለች። ዳኒ በአንድ ጊዜ ቅዱስም እርኩስም አትሆን እንጂ ምንድን ነው ትለዋለች። እና ዳኒ ምንድን ነው እያሸማቀቅሽ መሆኑ ነው ሲላት፣ አንተ ነህ እንጂ እያሸማቀከኝ ያለኸው እንዴ ምን ላደርግ ትለዋለች። እሷም ግራ ገባት። በእርግጥ እንግዲህ ስላፈቀረችው ብቻ ነው ለዳኒ መስዋዕትነት እየከፈለች ያለችው። በኋላ ላይ ግን የቲና አወዳደቅ እየከፋ ነው የሚሆነው እና አወዳደቃቸውም እንግዲህ ዛሬ አንድ ብሎ ጀምሯል። አባትየው ቆሞ አይተውታል። እና ዳኒም ምንም አላደረኩም እንዴ ሰው ልግደል እኮ ስትይ ነው የሆነ ትንሽ ነገር እኮ የምገል ነው የምትመስሊው ይላታል። ቲና ምሽ በቃ ተው በምትለው ሰዓት ዳኒም አንቺም ይሄ እንደዚህ አይነት የሰይጣን ሀሳብ ደግመሽ እንዳታነሽ ተይ ሁሉንም ነገር። እና ታዲያ ከቲና ጋር ይነሳና ትሁት ወዳለችበት ወደ ወጥ ቤት ይሄዳል። ዳኒ ትሁት ይላታል። አቤት በምትለው ሰዓት እኔ ምልሽ ካሌብ እንዲያውቅ ትፈልጊያለሽ አይደለ ሁሉንም ነገር ይላታል። እና ስለምኑ በምትለው ሰዓት ስለ ቲናና ስለ እኔ ነዋ ሲላት፣ እሱማ ግልጥ ነው እንዲያውቅ እፈልጋለሁ እና እስካሁን ለምን አላሳወቅሽውም? እኔና እሷን እኮ ማሳወቂያ ብዙ መንገድ ነበረሽ ይላታል።
ትሁትም ታዲያ እሱ ማመን አልፈለገም ነበር። እናንተም ደግሞ በጣም ትልቅ ወንበዴ ነበራችሁ፣ ስለዚህ በዛ ምክንያት ሊያውቅ አልቻለም በምትለው ሰዓት እንግዲህ ለማወጣጣት ስለሞከረ ነው አውቋል አላወቀም ብሎ ከትሁት ሁሉንም ነገር ለማጣራት ነው እንግዲህ የሞከረው። እና ካሌብም እሺ አሁንስ በሚላት ሰዓት አሁን አላቅም፣ ነገር ግን የኔና የእናንተ ነገር በቅቶኛል ትለዋለች። እናም ታዲያ ብቻ አንቺ ሽባዋ ይነካብሽ አይደለ በሚላት ሰዓት ትሁትም ቆይ አንተ አባት የለህም እንዴ ትለዋለች። እሱም እንዲያለው ይነግራታል። እናም ታዲያ እሷ እሺ አባት ካለ እስኪ ባንተ በ father ቦታ ያንተን አባት ተመልከተው በምትለው ሰዓት እሱን ማሰብ አልችልም ይላታል። በእርግጥም ካሌብ ለ father ያዝናል ማለት ነው። Father ሲሰቃይ ሲና ስታንገላታቸው ማየት አይፈልግም እውነት ለመናገር። እናም መልሱ ምን ነበረ? እኔ ይሄንን ነገር ማሰብ አልፈልግም ነበር ያላት ለትሁት። እና ትሁትም አየህ አይደለ እንዴት እንደሚከብድ ትለዋለች። እና ካሌብም እኔ እሱ ምንም እንዲሆን አልፈልግም፣ ምንም ነገር አላደረኩትም እኮ ሲላት፣ ትሁትም ታዲያ እና እሱ ምንም ነገር እንዲሆንና ቲና እንደዛ እንድታንገላታው እኮ ምክንያቱ አንተ ነህ ትለዋለች። ካሌብም ትሁት እኔ ምንም ነገር አላደረኩም፣ ትሁት ከቲና ጋር ሲጋጭም እኔ ጋር ትጣላለች፣ እኔ እየከለከልኳት ነው። እና ትሁትም ቲና ላንተ ብላ ነው ሰዎቹ ሁሉም ሰው ዘንድ ክፉ የሆነችው በምትለው ሰዓት እኔ ምንም ነገር ሁኛ አላልኳትም ይላል ካሌብ። ምክንያቱም ያው እንግዲህ ትሁት አሁን ገንዘቡን ለማግኘት አባትየውን እያሰቃየች ትሁትንም ከዛ ቤት እንድትወጣ እያደረገች ያለችው ያው እንግዲህ ካሌብን ስለምታፈቅረው ነው። እና ትሁትም በጣም ግብዝ እየሆንክ ነው ትለዋለች። እና ካሌብም ምን አለበት ግን ባለፈው እንደተኛን ካሌብ ሊመጣ ነው ብለሽ ብትነግሪን ይላታል። ይሁንና ትሁት ሊመጣ ነው ብላ ለመናገር ክፍላቸውን ገብታ ነበረ። ነገር ግን ቲና አመናጭቃ ነው ከቤት ያስወጣቻት። እናም ታዲያ ትሁት እኔ እኮ ለእናንተ ለመናገር በሩን ከፍቼ ገብቼ ነበረ፣ ግን ያም ሆነ ይህም ሆነ ማድረግ ከፈለጋቸው እውጭ አድርጉ ትለዋለች። እና ካሌብም የጥፋተኝነት ስሜት እንዲሰማኝ እያደረግሽ ነው እንዴ ትሁት በሚላት ሰዓት ትሁትም እና ታዲያ ጥፋተኛ እኮ ነህ፣ አሁን ከወጥ ቤት ውጣ ስራ ልስራበት ትለዋለች። ይሁንና ትሁትን ይወዳታል ዳንኤል ማለት ነው። ትሁት ግን እንደዚህ አይነት ነገር በፍጹም father እርግጠኛ ነኝ በመጨረሻ ደረጃ ካሌብንና ትሁትን ያጋባቸዋል ብዬ እጠብቃለሁ። እርግጠኛ ነኝ። ይሄ ደግሞ እና ዳንኤል ሲወጣ አሁን ደግሞ ካሌብ ትሁትን ለማናገር ይመጣል። እንዴት አመሸሽ ትሁት ይላታል። እሷም ፈጣሪዋን ታመሰግናለች። እና ካሌብም ትሁት አንድ ነገር ላስቸግርሽ ነበር ይላታል። እሷም ምንድን ነው ካሌብ የምታስቸግረኝ ትለዋለች። እና ካሌብም ትሁት በተደጋጋሚ ከስራ ገበታሽ ላፈናቅልሽ፣ አንቺም ደግሞ ጉልበቴ ላይ ወርቀሽ ይቅርታ ጠይቀሽኝ ብዙ ጊዜ አሰቃይቼሻለሁ ይላታል። ትሁትም ተረድቻለሁ ካሌብ በምትለው ሰዓት ካሌብም ዛሬ አንድ ነገር እንድትነግሪኝ ይፈልጋለሁኝ እና ካሌብም አባዬ ከተሻለው ቆይቷል አይደለ? እኔ እንዲያላቅ የፈለጋችሁበት ምክንያት ምንድን ነው የሚል ጥያቄ ለትሁት ይጠይቃታል። ትሁትም ታዲያ እኔ የለመንኩህም ያስቸገርኩህም አባትን ከሞት ለመታደግ ብዬ ነው እንጅማ እኔ ስራ ብፈልግ ስራ ጣለው ብለህ ነው ትለዋለች። ካሌብም ታዲያ አላቅም፣ ነገር ግን ልክ ያልሆነ ነገር ያለ ይመስለኛል። ትሁትም እናንተን ለምን እደብቅሃለሁ በምትለው ሰዓት ካሌብ የደበቃችሁኝ ነገር ካለ እባክሽ ንገሪኝ ይላታል። ትሁትም ሁሉም ነገር ልክ ነው፣ ምናልባት ያላወቅከው ነገርና የደበቅንህ ነገር ካለ በዚህ ሰዓት ማወቀው ለአንተ ልክ ስላልሆነ ይሆናል ትለዋለች። እና ካሌብም አባዬ የሚወስደው መድኃኒት አለ እንዴ በሚላት ሰዓት ትሁትም አይ መድኃኒቱን ጨርሷል፣ አሁን ምንም አይወስድም ትለዋለች። እና ካሌብም እሺ በቃ ደህና ደሪ በሚላት ሰዓት ትሁትም እሺ ደህና ደር ትለዋለች። እንግዲህ አሁን ላይ ካሌብ ስሜቱን ተቆጣጥሮ የአባቱን እቅድ ለማሳካት እየጣረ ነው። ይሳካለታል ወይስ ያበላሸዋል የሚለውን እንግዲህ ሁላችንም በጉጉት ነው የምንጠብቀው። ግን ትዕግስቱን ስጠኝ ነው የሚባለው። የዛን ጊዜ እንግዲህ ሰክሮ የገባ ቀን እንግዲህ ሁለታቸው አብረው ተኝቶ አግኝቷቸዋል። ቢሆንም እንግዲህ ለመረጋጋት ሞክሮ ነገሮቹ ሳይበላሹ ቀርተዋል።
ይሁንና ሁለታቸው ጭንቀት ውስጥ ይገኛሉ፣ ቲናና ዳኒ ማለት ነው። ለማንኛውም ቀጣይ በጉጉት እንጠብቃለን። እንግዲህ በጣም የሚያጓጓ ነገር ነው የተፈጠረው። በተለይ መጨረሻ አካባቢ father ትሁትን ትሁት አላልኩም እንዴ ዲያኔንና ቲናን ተኝተው ይዟቸዋል። እንግዲህ ምንድን ነው የሚፈጠረው? ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እና like፣ share ማድረጋችሁን አትርሱ። ቀጣይ በጉጉት እንጠብቃለን።